የሚያክም ደረትን ዳብሶ ዓይንን የሚገልጥ ውስጥን
ብዙ ብዙ ህጎች በዓለማችን ላይ ወጥተዋል። እነዚህ ህጎችም እንደየሀገሮቹ ተጨባጭም ተፈጻሚነት አላቸው። እንደ አብነት እነዚህን ህጎች አንድ የሚያደርጋቸው ወረቀት ላይ መስፈራቸውና በሰዎች ለሰዎች መውጣታቸውና ለአተገባበር ባመቸ ሁኔታና ግዴታ መፈጸማቸው ነው። እኛ የሰው ልጆች ግን ሊኖረንና ልናውቀው ብሎም ልንመራበት የሚገባን አንድ ህግ ብቻ ነው። እርሱም ፍቅር፣ ፍቅር፣ ፍቅር። የቱ ፍቅር የሚል መጠይቅ ካለ ሰብአዊ ፍቅር ሙሉ መልስ ነው። ይህን ፍቅር ሙሉውን በመተግበር የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም የሚገዳደራቸው የለም።
ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ የእዝነት አርማ፣ ነቢዩ ራሕማ፣ ነቢዩ ራሕማ፣ የዓለም መድህን የሰላም ካስማ።
ፍቅር በሰውኛ ምን እንደሚመስል በቃልና በተግባር አሳይተውናል። አይደለም በሕይወት አልፈው እንኳ ሰዎችን በፍቅር የማንበርከክ ሀብትን ተጎናጽፈዋል። ለአብነት የነቢዩ ሰለላሁ ዐለይሂ ወሰለም ጥምጣምን እናስታውሳችሁ። አንድ የሶሪያ አይሁዳ የሆነ ሰው ቅዱስ መጽሐፍ ሲያነብ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስም ያጋጥመዋል። ሰውየው ይህንን አልወደደውም ነበርና የነቢዩን ሰለላሁ ዐለይሂ ወሰለም ስም ከመጽሐፉ ላይ ሰርዟል። በሚቀጥለው ቀን ሰውየው ያንኑ መጽሐፍ ሲያነብ ሰርዞት የነበረው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስም በቦታው ላይ ሰፍሮ ያገኘዋል። አሁንም በድጋሚ ስማቸውን ይሰርዘዋል። ነገር ግን በሶስተኛው ቀንም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስም በቦታው ላይ ሰፍሮ ያገኘዋል። በሁኔታው እጅግ የተገረመው ሰውዬ ይሄ ነገር እውነተኛ መልእክተኛ ስለመላኩ ምልክት ሳይሆን አይቀርም ብሎ ማሰብን ይጀምራል። እናም ምንም ጊዜ ሳያጠፋ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ለማየት ወደ መዲና ያቀናል። መዲና እንደደረሰ በአካባቢው የሚያውቀው ምንም ሰው ስላልነበረ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መስጂድ በር አጠገብ ይቆማል። ወዲያውኑ የነቢዩ ባልደረባ የሆኑት አነስ ረዲየላሁ አንሁ ወደ መስጂዱ ሲመጡ ያገኛቸውና ወደ ነቢዩ ዘንድ እንዲወስዱት አነስን ይጠይቃቸዋል። አነስም ሰውየውን ይዘው ወደ መስጂድ ይገባሉ። ሁሉም በከፍተኛ ሐዘን ተውጠዋል። በስብሰባው ዋና ወንበር ላይ የነቢዩን ሰለላሁ ዐለይሂ ወሰለም ቦታ የተረከቡት አቡበከር ሲዲቅ ረዲየላሁ አንሁ ተቀምጠዋል። ሰውየውም አቡበከርን ሙሐመድ ሳይሆኑ አይቀርም ብሎ በማሰብ እርሳቸው ዘንድ በመቅረብ እርሶ የተመረጡ መልእክተኛ ሆይ፣ እዚህ ድረስ የመጣሁት ሰላምታ ላቀርብልዎት ነው በማለት ይናገራል። በዚህን ጊዜ መስጂድ ውስጥ የነበሩ ሰዎች ሁሉ ማልቀስን ይጀምራሉ። በዚህን ጊዜ ሰውየው ግራ በመጋባት ከሌላ ሀገር የመጣው እንግዳ አይሁዲ ነኝ፣ ለአላህ መገዛት እንዴት እንደሆነ አላውቅም። ምናልባት የማይገባ ነገር ተናግሬ ይሆን? ዝም ማለት ነበረብኝ? ደግሞ ለምንድን ነው የምታለቅሱት? በማለት ጠየቀ። በቦታው የነበሩት ዑመር ረዲየላሁ አንሁ አንተ ምንም ስላደረግክ አይደለም የምናለቅሰው፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ካረፉ አንድ ሳምንት ይሆናል። ስማቸውን ጠቅሰህ ስትናገር ስንሰማ ልባችን እንደ አዲስ በሐዘን ተሞልቶ ነው ያለቀስን አሉ። ሰውየውም ይህንን እንደሰማ በሐዘን ስሜት ልብሱን ቀደደ። እንደምንም ስሜቱን ከተቆጣጠረ በኋላ አንድ ነገር እንድታደርጉልኝ እፈልጋለሁ፣ የሚቻል ከሆነ ካባቸውን ስጡኝ፣ እርሳቸውን ማየት ባልችል እንኳ ቢያንስ ካባቸውን ልውሰድ በማለት ተማጸነ። ዑመርም ረዲየላሁ አንሁ ይህንን ልትሰጥ የምትችለው ፋጢማ መሆኗን ገለጹ። አልይ ረዲየላሁ አንሁ በበኩላቸው በአሁኑ ወቅት ፋጢማ ማንንም ማናገር እንደማትፈልግ ተናገሩ። ነገር ግን ሁሉም ተሰባስበው ወደ ፋጢማ ቤት በመሄድ በሩን አንኳኩ። የመጡበትን ዓላማ ለፋጡማ አብራሩ። ፋጡማም ረዲየላሁ አንሃ ነቢዩ ከመሞታቸው ጥቂት ቀደም ብሎ አንድ ነገር ተናግረው ነበር። እኔን የሚወድና መልካም የሆነ የሩቅ ሀገር ሰው እኔን ብሎ ወደ ቤቴ ይመጣል። ነገር ግን ይህ ሰው እኔን አያገኘኝም። ከእኔ የተበረከተ ስጦታ መሆኑን በመግለጽ ይህንን በተለያዩ ቀለማት ባሏቸው ጨርቆች ተሰፍቶ የተሰራውን የኔን ጥምጣም ስጡት፣ በእኔ ስምም ጥሩ መስተንግዶ አድርጉለት በማለት ተናግረው ነበር ስትል ፋጢማ ተናገረች። ይሁዲው ይህንን የነቢዩን ሰለላሁ ዐለይሂ ወሰለም ጥምጣም ከተቀበለ በኋላ አንገቱ ላይ አደረገ። እስልምና መቀበሉን ይፋ ካደረገ በኋላ የነቢዩ የቀብር ቦታን እንዲያሳዩት ጠየቀ። የመጨረሻ እስትንፋሱም በዚህ ቦታ ላይ ሆነ። ስለዚህ እውነተኛ ፍቅር የማይቀይረው ታሪክ፣ የማይለውጠው መከራና የማያቆመው እንቅፋት የለም። በዚህ እውነተኛ የሆነ የፍቅር ሕግ ብንታሰር ኖሮ በዘረኝነት ባልተናወጥን፣ በመከፋፈል ባልተለያየን ነበረ። የእውቀታችን ዳራ ሰውን በማታለልና ክፋትን በመስራት ብሎም የነገ ተስፋችን የተንጠለጠለው ስልጣን በመናፈቅ እንዲሁም ያለፋንበትን የገንዘብ ጥቅም በማሳደድ ላይ ባልተቀለሰ ነበረ። ይህ እውናዊ ፍቅር ግን ከአጓጉሉ ከብሔርና ከጎሳ ከራስ ጥቅምም ሁሉ በእጅጉ የጸዳ የሚባልለት የመኖር መርህ ነው። ቀድሞውኑ በሱ ፍቅር ተለክፈን ተይዘን እጃችንን በመልካምነት ካቴና ስላልታሰረን ነው እንደዚህ በክፋት ነፋስ ተማተን ከወዲያ ወዲህ የምንናወጠውና የምንበታተነው። ለማንኛውም ጓዶቼ አላህ ስብሓነሁ ወተዓላ ይህን እውነተኛ ፍቅርን ይስጠን፣ እርሱን እጅግ አድርጎ ያብዛልን። አሜን ማለትም የፍቅር ጅማሮ መሰረት ነው። እናም አሜን በሉ። የእኔ ነገር ጓዶቼ አዳራችሁን ሳልጠይቃችሁ መዋሉን ጀመራችሁት አይደል? አዳር እንዴት ነበረ ውዶቼ? በሉ እንግዲህ መልካም የሥራ ሳምንት ብያለሁ። በእውነተኛ ፍቅር በተስፋውና በክብሩም አበቡልኝ።
ሲታመስ ተራዬ ደርሶ መቶ የሚያጽናናኝ ተስፋ ለኩሶ የሚያስታርቀኝ ስለኔ አልቅሶ ማን አለ ሚዛኔ አንሶ ኧረ ማን አለ ተራዬ ደርሶ መቶ የሚያጽናናኝ ተስፋ ለኩሶ ኧረ ማን አለ ስለኔ አልቅሶ ማን አለ ሚዛኔ አንሶ ኧረ ማን አለ ተራዬ ደርሶ መቶ ማጽናናኝ ተስፋ ለኩሶ ኧረ ማን አለ ስለኔ አልቅሶ። ነቢዩ ረሕማ
ነቢዩ ረሕማ
ነቢዩ ረሕማ
ነቢዩ ረሕማ
ነቢዩ ረሕማ
ነቢዩ ረሕማ
ነቢዩ ረሕማ